ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ሊቨርፑልን በሚመለከቱ አዳዲስ መረጃዎች ተመልሼ መጥቻለሁ። ባለፉት 24 ሰዓታት ስለ ሊቨርፑል ምን ምን አዳዲስ ነገሮች ተወሩ የሚለውን ማድረሳችሁ ይሆናል። እንግዲህ የመጀመሪያው መረጃ የሚሆነው ሉዊስ ዲያዝን የሚመለከት ነው። ሊቨርፑል በዚህ የዝውውር መስኮት ላይ ሽያጮች ላይ አልተቻለም። እንግዲህ በዝውውሩ መጀመሪያ አካባቢ የሁለተኛ ግብ ጠባቂያቸውን ኬለርን ማሰናበታቸው የሚታወስ ነው። ሃርቪ ኤሊየት፣ ዳርዊን ኑኔዝ አሁንም ቢፈለጉ ከእነዚህ ተጫዋቾች ቀድሞ የወጣው ግን ሉዊስ ዲያዝ ነው። 75 ሚሊዮን ዩሮ ባየርኖች ለዚህ ተጫዋች አቅርበዋል። በሊቨርፑል ተቀባይነት አግኝቷል። የጤና ምርመራውን የሚያደርግ ይሆናል። በሊቨርፑል ታሪክ እንግዲህ ሶስት ተጫዋቾች ናቸው ከፍተኛ ከሱ ውጭ ያወጡት። አንደኛው ኩቲኒዮ ነው 142 ሚሊዮን ዩሮ፣ ከዛ ውጭ ሱዋሬዝ 75 ሚሊዮን ዩሮ፣ በተቀራራቢ በሚባል ሁኔታ ሉዊስ ዲያዝም ከነ add-on ኑ 75 ሚሊዮን ዩሮ የሚያወጣ ይሆናል። ይህ ዝውውር ለሊቨርፑል በጣም አስደሳች የሚያደርገው ሊቨርፑሎች ሉዊስ ዲያዝን ለማስፈረም ለፖርቶ ካወጡት ገንዘብ አንጻር 26 ሚሊዮን ዩሮ አትርፈዋል። በጣም አስፈላጊ ነው የሚያስብል ነው። በዚህ አይነት 28 ዓመቱ ላይ ነው የሚገኘው ሉዊስ ዲያዝ እንግዲህ በባየር ሙኒክ የተሻለ ጊዜን ያሳልፋል ተብሎ ይጠበቃል። ሊቨርፑል ግን በዚህ ተጫዋች መልቀቅ ምክንያት ቡድኑ ይዳከማልና የተለያዩ ተተኪዎቹን እየፈለገ ይገኛል። በባየርን እስከ 2029 የሚጨመር አንድ ዓመት የ5 ዓመት ኮንትራትን ፊርማ አስቀምጧል። ውድ አድማጮቻችን፣ ይህንን ሲያስቀምጥ በባየርን የሚከፈለው በአመት 14 ሚሊዮን ዩሮ ነው የሚሆነው፣ ወደ 265 ሺህ ሳምንታዊ ደሞዙ ነው የሚሆነው። ይህ እንግዲህ ለሊቨርፑል ይህንን ያክል ለዚህ ተጫዋች በአዲስ ኮንትራት ጉዳይ መክፈል ስለማይችል በፍጥነት ይህንን ተጫዋች ለመልቀቅ መሞከራቸው ትክክል ነበር የሚያስብል ነው። በአጠቃላይ ውድ አድማጮቻችን፣ ሊቨርፑል በዝውውር መስኮቱ ላይ በሚለቃቸውም በሚያስፈርማቸው ተጫዋቾች ላይ ጠንክሮ እየሰራ እንዳለ የሚታይ ነው። የመጀመሪያው እንግዲህ የሚሆነው ሊቨርፑል ያስፈረሟቸው ተጫዋቾችን ስታዩ የነ ፍሎሪያን ዊርትዝ፣ ሁጎ ኢኪቲኬን ስታዩ በጣም የሚገርሙ ፊርማዎች ሆኑ ታያላችሁ። አሁን ደግሞ የሚለቁ ተጫዋቾች ላይ አተኩሮ እየሰሩ ይገኛል። ቀጣይ አሌክሳንደር ኢዛክን እየተጠበቀ ነው የሚገኘው። የኢዛክ ዝውውር ጉዳይ እንግዲህ ለሊቨርፑሎች የመጨረሻው የማጥቃት ክፍል ፊርማ ይሆናል ተብሎ ይጠበቃል። ነገር ግን ሊቨርፑል አሁንም ኢዛክን ሲያስፈርም የማጥቃት መስመሩ አንደኛ ዳርዊን ኑኔዝ፣ ሉዊስ ዲያዝ እና ጆታ ሶስቱም ተጫዋቾች እንግዲህ የማይኖሩ ይሆናል ለቀጣይ ውድድር ዓመት። በኢዛክ፣ በኢኪቲኬ እና በፍሎሪያን ዊርዝ ይተካሉ። ይህ ማለት ሊቨርፑል የሚያሻሽል ነው ወይስ እንዴት ነው? እንግዲህ ጠለቅ ብለን ምናየው ይሆናል። ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ ያላችሁን አስተያየት አስቀምጡልኝ። ቸልሲ ዘንድ ስናየው የሉዊስ ዲያዝን መልቀቅ አምና በጣም በተለይ የውድድር ዓመቱ መጀመሪያ አካባቢ በጣም የተለየ ብቃቱን ካሳዩ ተጫዋቾች ውስጥ አንዱ ሉዊስ ዲያዝ ነው ቢባል ማጋነን አይደለም። በተለይ በአርኔ ስሎት ስር በጣም የተሻሻለ ጥሩ performance ያደረገ ተጫዋች ነበር። ነገር ግን በኮንትራት ጉዳይ የዚህ ተጫዋች ኮንትራት ደሞዙ ከፍተኛ አልነበረም። ያንን ተከትሎ ነው እንግዲህ አንዱ የመልቀቁ ምክንያት። አዲስ ኮንትራትን ለማስፈረም ከአምና ጀምሮ ድርድር ላይ ነበሩ። ነገር ግን ውጤታማ አልሆነም። ሉዊስ ዲያዝ እንግዲህ በተለይ ለሊቨርፑል ከመጣበት ጊዜ አንስቶ በጣም ጥሩ perform ያደረገ ተጫዋች እንደነበር የምታውቁት ነው። ሉዊስ ዲያዝ እንግዲህ የመጣው የምታሰው ከ3 ዓመት ከአጋማሽ በሊቨርፑል ቤት ቆይቷል። የመጀመሪያው አጋማሽ በተለይ በጣም የተለየ ነበር። የሉዊስ ዲያዝ፣ የሳዲዮ ማኔ እና እንዲሁም ደግሞ የሞሐመድ ሳላህ ጥምረት ውጤታማ የሆነበት ጊዜ ነበር። ቡድን ውስጥ በጣም ጥሩና የተሻለ perform የሚያደርግም ቡድንም አሳይተዋል። ሌላኛው የሚሆነው እንግዲህ መታወስ የሚጠበቅበት ባለፉት ዓመታቶች በሊቨርፑል ውጤታማነት ስር በዩርገን ክሎፕም ሆነ በአርኔ ስሎት ስር በጣም ጠንካራ የሆነ ለሊቨርፑል ደጋፊዎች አስደሳች ጊዜያቶችን እንዲያሳልፉ አግዟል። ነገር ግን አምና እንግዲህ በሀሰተኛ 9 ቁጥር በጣም ጥሩ performance ኡን አሳይቷል። ከዛ ውጭ በመስመርም እየተጫወተ የኮዲ ጋክፖም ጥሩ performance ማሳየት ግን እንግዲህ የግራ መስመሩን በተለይ ቅድሚያ የሚይዘው ተጫዋች ይሆናል። ስለዚህ ኮዲ ጋክፖ እንዲሁም ደግሞ የአጥቂ መስመሩ ላይ ሁጎ ኢኪቲኬ፣ ሞሐመድ ሳላህ አሁን በሊቨርፑል ያሉት የማጥቃት መስመር ተጫዋቾች ናቸው። ስለዚህ እነዚህን የተሻለ performance እንዲያደርጉ ሊቨርፑል ለውጦች ያስፈልጉታል። ስለዚህ ሊቨርፑል የመጀመሪያ ያለውን ለኒውካስትል ጥያቄ የማቅረብ ፍላጎት አላቸው። ኒውካስትል አሁን ቤንጃሚን ሴስኮን እየፈለጉ እንደሚገኙና ድርድሮችን እያደረጉ እንዳለ ይታወቃል። ለኒውካስትል የመጀመሪያ የሚሉትን ጥያቄ ለማቅረብ ያስባሉ። 120 ሚሊዮን ፓውንድ ነው። ኒውካስትሎች አሁንም ድረስ ተስፋ ያደርጋሉ ይህንን ተጫዋች ለማቆየት፣ ነገር ግን ተስፋ ብቻ ነው ማለት ይቻላል። ተጫዋቹ መልቀቅን ይፈልጋል። ድርድሮቹ በሚቀጥሉት ጊዜያቶች ይጠበቃል። ኒውካስትል ዋጋውን ሊያከብደው ይችላል። ያንን ነው ትንሽ ሊቨርፑሎች ጥንቃቄ ሊወስዱ የሚጠበቅባቸው። መክፈል ከሚጠበቅባቸው በላይ መክፈል ያለባቸው አይመስለኝም። At least አሁን ከ150 ሚሊዮን ዩሮ ድረስ ነው የሚሉት። 50 ሚሊዮን ዩሮ ማለት በጣም ከፍተኛ ገንዘብ ነው። አድማጮቻችን፣ የእንግሊዝ ፕሪሚየር ሊግን ሪከርድ ሊቨርፑሎቹ መስበር ያስባሉ። ነገር ግን ከ30 ሚሊዮን ፓውንድ በላይ በሆነ ልዩነት ይሰብሩታል ተብሎ አይጠበቅም። በኢዛክ ጉዳይ ሙሉ በሙሉ ከቡድኑ ውጭ ሆኗል። ነገር ግን አሁንም ቢሆን እንደ ሌሎቹ ሁሉ አዲስ ኮንትራቱን አልፈረመም። አንደኛ በኒውካስትል ቤት፣ ሁለተኛ ተጫዋቹ እንዲለቅ ይፈልጋል። ወደ ሊቨርፑል መምጣትን ይፈልጋል። የአልአህሊን የሌሎችን ጥያቄ መስማት አይፈልግም። ነገር ግን ኒውካስትል አንድ ዓመት አቆይቶ በሚቀጥለው ውድድር ዓመት እንዲለቅላቸውም ጥረቶችን እያደረጉ ይገኛሉ። ስለዚህ ይህንን ይቀበላሉ የሚለው ትልቁ ጥያቄ ነው የሚሆነው በሊቨርፑል በኩል። እና በሊቨርፑል የሚቀርቡትን የመጀመሪያዎችን ጥያቄዎች ኒውካስትል ለመስማት ፍላጎት አለ። ከዛ በኋላ ግን ሊቨርፑል ደግሞ ይህ ተጫዋች ኒውካስትል መሸጥ አልፈልግም ካለ ምንም ማድረግ የሚችለው ሁኔታ የለም። ከዛ ውጭ በአጠቃላይ ከስብስብ ውስጥ እንግዲህ የሁጎ ኢኪቲኪ መምጣት፣ የአሌክሳንድር ኢዛክ መምጣት ሊቨርፑልን ወደ 4-4-2 አጨዋወት ሊያመራው ይችላሉ የሚለው ሌላኛው ጥያቄ ሆኖ መነሳት የሚጠበቅበት ነው የሚሆነው። ሊቨርፑል አሌክሳንድር ኢዛክን ካስፈረመ በኋላ ግን አሁንም ቡድኑ ውስጥ ያሉበትን ቀዳዳዎች መሸፈን ላይ የሚያተኩር ይሆናል። በተከላካይ መስመሩ በተለይ የመሀል ተከላካዩ ላይ በጣም አስቸጋሪ ሁኔታ ላይ እንዳሉ ይታወቃል። ምክንያቱም የጆ ጎሜዝን መጎዳት ተከትሎ ከጆ ጎሜዝ በኋላ ቦታውን የሚሸፍን ተጫዋች እንግዲህ አሁን ያሉት ኮናቴና ኢብራሂማ ኮናቴና እንዲሁም ቨርጅል ቫንዳይክን ያሉት በመሀል ተከላካይነት ማን ይተካል የሚል ነው። እንግዲህ አንደኛው ማርክ ጉይን ነው የሚፈልጉት። የማርክ ጉይ ድርድር የሚጠበቅ ነው የሚሆነው። ማርክ ጉይ እንግዲህ በውድድር ዓመቱ ላይ ጥሩ performance ካሳዩ ተጫዋቾች ውስጥ አንዱ ነው። ይህንን ተጫዋች ማምጣት፣ ከእሱ ተጫዋች ውጭ ራሱ ሌላ የመሀል ተከላካይን ማምጣት ሊቨርፑሎቹ እያሰቡበት ይገኛሉ። ሊቨርፑል በዝውውር መስኮቱ ላይ ከሉዊስ ዲያዝ መልቀቅ በኋላ ኢዛክን ካመጡ በኋላ፣ ኢዛክ እንግዲህ በፕሪሚየር ሊጉ ላይ ወደ አድማጮቻችን በ42 ጨዋታዎች 27 ጎልና 6 assist አለው። ከዛ ውጭ 0.64 ነው እንግዲህ xG ው። በፕሪሚየር ሊጉ በጎል ሁለተኛው ነው የጨረሰው። Shoot በማድረግ ሰባተኛ ነው። Expected ጎሉን ካያችሁ ሶስተኛው ነው የሚጠናቀቀው። የኢዛክ ድርድር የማይሆን ከሆነ ግን ኢዛክን አምጥተው ደግሞ ሮድሪጎንም የመጨመር ፍላጎት አላቸው። ይህ ግን በዳርዊን ኑኔዝ እንዲሁም ደግሞ ሃርቪ ኤሊየትን መልቀቅ የሚያረጋግጡ ከሆነ የዛም የመልቀቅ እድል አለው። ስለዚህ ወደ ሮድሪጎ ዝውውር ይገባል። ትንሽ የሮድሪጎ ዝውውር ግን ለእንግሊዝ ፕሪሚየር ሊግ ቡድኖች በተለይ በደሞዝ ሁኔታ የተጣራ የሚፈልገው almost ወደ 12 ሚሊዮን ዩሮ ይፈልጋል። ይህ ማለት እስከ 200 ሺህ በላይ ሳምንታዊ ደሞዝ ይፈልጋል የተጣራ፣ ያ ማለት ወደ 300 ሺህ አካባቢ ነው። ያ አስቸጋሪ ይሆናል። ሁለተኛ በሊቨርፑል አይን ውስጥ ያለው ባርኮላ ነው። ባርኮላ በሊቨርፑል እንግዲህ ተፈላጊ ያደረገው የጎል አስተዋጽኦ የምታውቁት ነው። 21 ጎልና 19 assist ኦችን ማድረግ ችሏል ባለፈው ውድድር ዓመት። ይህ ተጫዋች ግን ፒኤስጂ የመልቀቅ ፍላጎት የላቸውም። ድርድሮችን ማድረግ የሚጠበቅ ነው የሚሆነው። ሊቨርፑል በዝውውር መስኮቱ አሁንም እስከ መጨረሻው ሰዓት ድረስ ብዙ ለውጦችን የሚያሳይ ይሆናል እና ይህንን ተከትሎ በጣም ከብዙ የተለያየ አይነት አስተያየት እየተሰጠ ነው የሚገኘው። አንደኛው ልክ ነው፣ ሊቨርፑል ራሱን መለወጥና ማሻሻል ይጠበቅበታል የሚለው፣ በእኔ እይታ ደግሞ ግን እንዲሁም ደግሞ በሌላኛው side ካያችሁት በአንድ የዝውውር መስኮት ብዙ ተጫዋቾችን ለቆ ብዙ ተጫዋቾችን ማምጣት ቡድኑ እንዲሰራ የሚያግዙ አይሆንም። ከዛ ውጭ ደግሞ የቅድመ ውድድር ጨዋታዎች ጀምረዋል። ቡድኑ ውስጥ መጥተው እስከሚላመዱ ጊዜያቶችን የሚፈጁ ይሆናል። ያንን ተከትሎ የቡድኑ ውጤት ማጣትን በመጀመሪያዎቹ ጨዋታዎች ሊታይ ይችላል። ያንን መቀነስ የሚያስፈልግ ነው እና ሊቨርፑል ትልቁ ስራ የሰራው በዝውውሩ ወቅት ስላልተሳተፈ ሙሉ በሙሉ በጥንቃቄ ነው የእንግሊዝ ፕሪሚየር ሊግን የጀመረው። ውጤታማም ሆኖ የመጀመሪያዎቹ በተለይ ደግሞ በጣም ጥሩ ጊዜውን ያሳልፈው ከህዳር እስከ የካቲት ድረስ በጣም ጥሩ ሊቨርፑልን አይተን ነበር። ስለዚህ ያንን ለማስቀጠል አሁንም በስብስብ ውስጥ ብዙ ተጫዋቾችን፣ አሁን ለምሳሌ አሌክሳንደር ኢሳክ የሚመጣ ከሆነ፣ ሁጎ ኢኪቲኬ አለ በዚያ አጥቂ መስመር ላይ፣ ሁለቱ የአጥቂ መስመሮች በአንድ ላይ የመጫወት እድል ይኖራቸዋል። ነገር ግን ምንድነው አስቸጋሪ የሚያደርገው? አሁን ሁጎ ኢኪቲኬ እንግሊዝ ፕሪሚየር ሊግ እስከሚለምድ ኢዛክን ማሰለፍ፣ ኢዛክ የጉዳት ችግር አለበት። ከዛ ውጭ ምንም የማይወጣለት በፕሪሚየር ሊጉ ላይ ካሉ ምርጥ አጥቂዎች ውስጥ አንዱ ነው። ምርጡ አጥቂ ነው ተብሎ መናገር የሚቻል ነው። አርሰናል ይፈልጉታል። ሁሉም ክለቦች የሚፈልጉት ነው። እንዲሁም አንዴ ሀሰን ባንክ የቀድሞ የቸልሲ አጥቂ መስመር ተጫዋች ምንድን ነው ያለው? በእንግሊዝ ፕሪሚየር ሊግ ማንም እንደ አሌክሳንድር ኢሳክ የሚሆን የለም። በሁሉ dribble ማድረግ የሚችል ነው፣ shoot ማድረግ የሚችል ነው፣ በአየር ላይ ኳሶችን ማስቆጠር የሚችል ነው። የተለየ ብቃት ያለው ተጫዋች እንደሆነ ይታወቃል። ሌላኛው እንግዲህ ታዳጊ ሁጎ ኢኪቲኬ ነው። ሁጎ ኢኪቲኬ በ22 ዓመቱ ተጫዋች እንግዲህ ለሊቨርፑል የመጀመሪያውን ጨዋታ ከያኮማ ጋር የሚያደርግ ይሆናል። ሮብ የሚጠበቅ ነው የሚሆነው። በአጠቃላይ ሊቨርፑል የአጥቂ መስመሩ ላይ በሚገባ እየሰሩ እንዳሉት ሁሉ በተከላካይ መስመሩ ላይ ግን በተለይ የመሀል ተከላካዩ ላይ ሊታሰብበት የሚገባ ነው። ማርክ ጉይን ማስፈረም፣ ከዛ ውጭ የኮንስታንቲነስ ከወርደር ብሬመን የሚፈልጉት አጥቂ ነው። ከዛ ውጭ ወደ ጣሊያንም የሚፈልጓቸውን የመሀል ተከላካዮች ማምጣት የሚያስፈልግ ነው የሚሆነው። ምክንያቱም ሊቨርፑል ከአምናው አንጻር የተሻለ መሆን፣ በፕሪሚየር ሊጉና በአውሮፓ ቻምፒዮንስ ሊግ ጥሩ ብቃቱን ማሳየት የሚያስፈልግ ነው የሚሆነው። እዚህ ስብስብ ውስጥ የለቀቁ ተጫዋቾች ይኖራሉ። መልቀቃቸው ብቻ ሳይሆን ግን ክፍተቶች እንዳይፈጠሩ ክፍተቶችና ቀዳዳዎችን ቶሎ በፍጥነት መስራት ላይ እየሰሩ ይገኛሉ። ሊቨርፑል የዝውውር መስኮቱን በጣም በፍጥነት የጀመረው አሁን ሚሎስ ኬርኬዝ እንዲሁም ደግሞ ጀርሚ ፍሪምፖንግን ካያችሁ በጣም ከቡድኑ ጋር ለመዋሃድ ጥሩ እድልን አግኝተዋል። ፍሎሪያን ዊርዝን፣ ሶስቱም ጥሩ እድልን የሚያገኙ ይመስለኛል። ከዚህ በኋላ የሚመጡ ተጫዋቾችን በፍጥነት የስብስቡ አካል ማድረግ ከሊቨርፑል የሚጠበቅ ነው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።